ሰላም ሰላም፣ ጤና ይስጥልኝ ውድ የ Infotainment የ YouTube channel ቤተሰቦች፣ እኔ ፋሲል ነኝ። ዛሬ በአዲስ ቪዲዮ ተገናኝተናል ማለት ነው። ዛሬ ይዤላችሁ የመጣሁት ቪዲዮ በጣም እንደሚያስደስታችሁ በጣም ተስፋ አደርጋለሁ። ምክንያቱም በጣም ጥሩ የሆነ ዜና ይዤ ስለመጣሁ ማለት ነው። እርግጥ ነው ይሄ ነገር ከተደረገ የተወሰነ ጊዜያት አልፏል፣ የተወሰኑ ቀናት እና ምናልባትም ሳምንት ምናምን አልፏል። ከዚህ በፊትም በነበረኝ በተለይ ደግሞ ከአንድ ሳምንት በፊት ባቀረብኩት የ live stream ላይ ይዤው በቀጥታ እናንተ ፊት ይሄን ነገር አብረን ሞክረን እንደነበር ይታወሳል። ስለዚህ ዛሬ ይሄንን የተመለከተ ዜና ነው ይዤላችሁ የቀረብኩት። ምንድን ነው ዜናው ልትሉ ትችላላችሁ። እሱን አሁን ቀጥታ የምንመለከተው ይሆናል ማለት ነው። ለማንኛውም ይሄን channel subscribe ካላረጋችሁና አዲስ ከሆናችሁ ቻናሉን subscribe አድርጉ። እንደዚሁም የደወል ምልክት ተጫኑ። እንደዚሁም ደግሞ ይህን ቪዲዮ like እና share በማድረግ ጀምሩ። አሁን ቀጥታ ወደ ዋናው ቪዲዮ ወስዳችኋለሁ። እንደምታስታውሱት ከዚህ በፊት ማለትም ከአንድ ሳምንት በፊት ባቀረብኩት live stream ላይ፣ በገባሁበት live stream ላይ በቀጥታ የጉግል account ከፍተን፣ ማለትም Gmail account ከፍተን፣ ከዛ በኋላ ደግሞ አዲስ የ YouTube channel create አድርገን፣ ከዛ ደግሞ ራሱን ይህን የ YouTube channel በስልክ ቁጥራችን ማለትም በኢትዮጵያ በምንጠቀምበት ስልክ ቁጥራችን verify አድርገናል። ስለዚህ የ YouTube channel ኣችን officially verified እንዲሆን አድርገናል። ፊት ለፊት ነው ይሄንን ያሳየኋችሁ የነበረው። ዛሬ ያንን ደግሞ በ live stream ላይ ገብቼ የሞከርኩላችሁ ነገር በቪዲዮ ይዤው እንደመጣ ደግሞ ቃል ገብቼላችሁ ነበር። እነሆ በቃሌ መሰረት ደግሞ ይሄን ቪዲዮ ዛሬ ይዤላችሁ መጥቻለሁ ማለት ነው። ስለዚህ ዛሬ የምናደርገው እንዴት ነው verify የምናደርገው፣ ስለዚህ በእርግጥም በኢትዮጵያ ስልክ ቁጥር ይሄ ነገር ሰርቷል ወይ የሚለውን ዛሬ አብረን እንመለከታለን በድጋሚ ማለት ነው በዚህ ቪዲዮ። ስለዚህ ይህን ቪዲዮ ትወዱታላችሁ ያልኩት ያለ ምክንያት አይደለም። ከዚህ በኋላ እናንተም ወደ ውጭ ሀገር ስልክ መደወል ወይም ደግሞ በየትኛውም አይነት መንገድ የውጭ ሀገርን ስልክ ቁጥር ተቀብሎ verify ማድረግ የሚባል ነገር ችግር አይገጥማችሁ ማለት ነው። ምክንያቱም በሀገራችን ስልክ ቁጥር verify ማድረግ እና two step verification ኣችንን on ማድረግ ችለናል ማለት ነው። ይህንን የተመለከተውን ቪዲዮ ከዚህ ቀጥሎ አጋራችኋለሁ ማለት ነው። ስለዚህ ይህንን ለማድረግ ምን እንደሚያስፈልገን አሁን አብረን እንመለከታለን፣ ወይም ደግሞ ይሄ የምናደርግበት መንገድ አብረን እንመለከታለን። መልካም ጊዜ፣ በድጋሚ አብረን እንቆይ። እሺ፣ አሁን ቀጥታ እንግዲህ የ Google account ነው መጀመሪያ የምንከፍተው። ስለዚህ እዚህ ጋር ስሜን እሰጣለሁ። ይቅርታ፣ ይሄንን አሁን shortcut ነው እየከፈትኩኝ ያለው፣ shortcut ነው እየፈጠርኩኝ ያለሁት። የ Google account already አለን። ስለዚህ በዛ Google account ላይ shortcut የ YouTube ን shortcut አረግና እንዳያስቸግር ማለት ነው። ማለትም በቀላሉ ማግኘት እንድንችል የ YouTube account የ YouTube shortcut ን እዚህ ጋር አስቀምጣለሁ ማለት ነው። www.youtube.com። ከዛ YouTube ላይ እንገባለን። YouTube ላይ ገብተን እንግዲህ አሁን የፈጠርነው የ Google account ምንም አይነት ቻናል የለውም። ስለዚህ የ channel name መስጠት አለብን። ስለዚህ እዚህ ጋር የ channel name፣ የ channel handle እንሰጠዋለን ማለት ነው። ስለዚህ የ YouTube ስማችሁ፣ የ YouTube handle ኣችሁ፣ የ YouTube ስም ያው ታውቃላችሁ ምን እንደሆነ። ከዛ ደግሞ handle ኣችሁ ደግሞ የ YouTube ስማችሁን ተከትሎ የሚመጣ የእናንተ website እንደማለት link ኣችሁ ማለት ነው። ስለዚህ እሱን እዚህ ጋር ታስቀምጣላችሁ ማለት ነው። ከዛ በኋላ ከሰጠነው በኋላ እዚህ ጋር ጉግል፣ ይቅርታ፣ እዚህ ጋር profile ይፈጥርልናል፣ ሎጎ ይፈጥርልናል ማለት ነው። እንግዲህ ምንም አይነት ፎቶ ያልገባበት፣ ምንም አይነት ነገር ያልተደረገበት ይፈጥርልናል ሎጎ ማለት ነው። አሁን ይሄ ምንድን ነው? እዚህ ጋር Amazing Creatures ብዬ የ YouTube channel ስም ሰጥቼዋለሁ። ስለዚህ Amazing Creatures የሚል በ A በሚል ሎጎ ይሰጠናል። ከዛ በኋላ ይሄን ለማስተካከል ቀጥታ ወደ YouTube Studio ነው የምንገባው ማለት ነው። ስለዚህ ወደ YouTube Studio እንገባለን። አሁን እዚህ ጋር ስትመጡ ምንም አይነት ቪዲዮ ስላልተከፈተ፣ ምንም YouTube Studio ከዚህ በፊት ስላልተከፈተ ነው welcome እያለን ያለው። ከዛ በኋላ ያንን next ካረግነው በኋላ ወደ YouTube Studio ይወስደናል። ያው እንዳልኳችሁ እንግዲህ YouTube Studio ላይ የተዘረዘሩልን አማራጮች አሉ። Dashboard፣ content፣ analytics ምናምን የሚሉ። እሱን እንተውና ወደ customization መጀመሪያ እንሄዳለን። ግን አሁን customization ምንም መጠቀም የሚያስፈልገን ነገር አይደለም። ምክንያቱም አሁን customize የምናደርገው በኋላ ላይ ነው። ከፈለጋችሁ መጀመሪያውንም customize ማድረግ ትችላላችሁ፣ እንደ ምርጫችሁ ነው እሱ። ይሄ አሁን analytics ላይ ነው የገባነው። ምንም 0 0 0 የሆነ ቻናል ነው፣ ማለትም ምንም ያልተከፈተበት ምንም ያልተሰራበት አዲስ ቻናል ነው create ያደረግነው። ስለዚህ analytics ላይ ምንም ልታገኙ አትችሉም ቪዲዮ እስካለቀቃችሁ ድረስ። አሁን customization ላይ እሺ እንግባና ከዛ እዚህ ጋር YouTube banner እናስገባለን። ከዛ እዚህ ጋር YouTube logo እናስገባለን። እነዚህን ሁለት ነገሮች ማስገባታችን በጣም አስፈላጊ ነው። ይሄ ደግሞ ያው የዩቲዩብ ስማችን አለ። ከዛ በኋላ እዚህ ጋር description የምንጽፍበት አለ፣ handle ኣችን አለ። እያንዳንዱ ነገር እዚህ ጋር ማየት ትችላላችሁ ማለት ነው። ከፈለግን ደግሞ የተለያዩ አይነት ነገሮችን መጨመር እንችላለን ማለት ነው። ስለዚህ አሁን እዚህ ጋር የዩቲዩብ banner ኣችን በምን አይነት መሰረት ነው መከፈት ያለበት መደረግ ያለበት፣ የዩቲዩብ ሎጎችን በምን አይነት መንገድ ነው መደረግ ያለበት የሚለው ማወቃችን በጣም አስፈላጊ ነው። በተደጋጋሚ የተሰሩ ቪዲዮዎች ስለሆኑ ብዙም እዚህ ላይ እንዴት ዝርዝር ውስጥ መግባትም አያስፈልግም፣ ግን ከፈለጋችሁ እናንተ ማየት ትችላላችሁ። ስለዚህ እዚህ ጋር የዩቲዩብ banner መግባት አለበት። እዚህ ጋር የዩቲዩብ banner ኣችሁ ለሁሉ በሚታይ መንገድ ፊት ለፊት ማስቀመጥ ይኖርባችኋል ማለት ነው። እዚህ ጋር በተሰጠው መመሪያ መሰረት ነው የዩቲዩብ banner ኣችሁ መቀመጥ ያለበት በደንብ እንዲታይ። ይሄ ደግሞ ማለት ምንድን ነው? የዩቲዩብ ቻናላችሁ ምንድን ነው በመባል የሚታወቀው? እርግጥ ነው ዋናው ስማችሁ አለ፣ ግን banner ኣችሁም ደግሞ ስለ ዩቲዩባችሁ የሆነ ነገር ሊገልጽ ይችላል እና በጣም ያልተንዛዛ ምንም ያልተወሳሰበ በጣም ቀላል ነገር ነው ማስቀመጥ ያለባችሁ። ዩቲዩብ ሎጓችሁንም እዚህ ጋር ማስቀመጥ አለባችሁ። ስለ ዩቲዩብ banner ስናነሳ ብዙ ጊዜ በደንብ እንደ ምሳሌ የምጠቀመው የሚስተር ቢስትን የዩቲዩብ ቻናል ነው። የሚስተር ቢስት የሚባለው የመጀመሪያው account ኡ ላይ banner ኡ ላይ "Subscribe for cookie" ነው የሚለው። በቃ just እቺ simple የሆነች ነገር ነው ያስቀመጠው። ስለዚህ የዩቲዩብ banner ኣችን ይህን ያህል የተወሳሰበና scientific ና መሆን የለበትም። ወይም ደግሞ በጣም በቀለማት ያሸበረቀ፣ በጽሁፎች ያሸበረቀ ማአት ዝርዝር ነገሮች የግድ መቀመጥ የለበትም። የተወሰነ ነገር ብቻ ካስቀመጣችሁ በቂ ይሆናል ማለት ነው። አሁን ከዛ ወዴት ነው የምንሄደው? ቀጥታ setting ላይ እንገባለን። Setting ላይ ከገባን በኋላ ቻናል የምትለው ውስጥ እንገባለን። ቻናል የምትለው ውስጥ basic info እናገኛለን። ይሄ ደግሞ ሁል ጊዜ የምናገረው ነገር ነው። Live stream ላይም ቪዲዮዎች ላይ የምናገረው ነገር ነው። Basic info ኣችሁ ላይ country of residence መምረጥ አለባችሁ። ከዛ ከ country of residence ቀጥሎ ያው advanced settings የሚል አለ። እሱን እዚህ ጋር ያው አሁን ብዙም አያስፈልገንም። ዋናው የተነሳንበት ዓላማ በኢትዮጵያ ስልክ ቁጥር ቻናላችን verify ማድረግ እንችላለን ወይ፣ account ኣችን verify ማድረግ እንችላለን ወይ የሚለው ነው። ስለዚህ እዚህ ጋር እንመጣለን intermediate የሚለው ላይ። ስለዚህ feature eligibility ላይ ከገባን በኋላ ወደዚች እንመጣና አሁን "Verify with your phone number" ይላል። ከዛ እሷን አንድ ጊዜ ትነኳታላችሁ። ከዛ እሱን ስትነኩ እዚህ ጋር የሀገራችሁን ስም ማስገባት አለባችሁ። በነገራችን ላይ country of residence ላይ ያስገባችሁት የሌላ አገር ስም አይደለም እዚህ ጋር የምትጠቀሙት፣ ያላችሁበትን ሀገር ስም ነው። ስለዚህ እኔ ኢትዮጵያ ውስጥ ስለሆንኩኝ ኢትዮጵያ የሚል ሰጠዋለሁ ማለት ነው። እዚህ ጋር ስም ፈልጌ ኢትዮጵያ የምትለው እዚህ ጋር ስለምትገኝ፣ ከዛ ስልክ ቁጥሬን እንግዲህ የምጠቀምበትን ስልክ ቁጥር ነው። በነገራችን ላይ ስልክ ቁጥራችሁ እዚህ ጋር የምትጠቀሙበት ስልክ ቁጥር አንድ ወይም መጨረሻ አንድ ምንም ባትጠቀሙበት የተሻለ ነው ከዚህ በፊት። አለበለዚያ ግን አንድ channel verify ያደረጋችሁበትም ቢሆን ችግር የለም። ሁለት ግን ከሆነ አይቻልም፣ ከሁለት በላይ verify ስለማያደርግ። ከዛ እዚህ ጋር ስልክ ቁጥራችሁን ከሰጣችሁት በኋላ እንግዲህ አሁን ኮድ ነው የምንጠብቀው። እዚህ ላይ ኮዱ ከመጣልና ካስገባን በኋላም ደግሞ verify ሆኗል ካለን አሁን በስልክ ቁጥራችን ሰርቷል ማለት ነው። አሁን ኮድ መጣልን። እዚህ ጋር ኮዱን አስገባን። ከዛ ይሄው "You verified your account successfully" አለን። ስለዚህ በቀላሉ እዚህ ጋር ማየት እንደምንችለው successfully verified ሆኗል account ኣችን። ልክ እዚች ጋር እንደምትመለከቷትም እንትን enable ሆኗል ማለት ነው። ስለዚህ እንግዲህ እንደተመለከታችሁት ያው ቻናላችን verify ማድረግ ችለናል በስልክ ቁጥራችን ማለት ነው። በኢትዮጵያ ስልክ ቁጥር ምንም አይነት ሌላ የስልክ ቁጥር ሳያስፈልገን፣ መጠየቅ ሳያስፈልገን በራሳችን በኢትዮጵያ ስልክ ቁጥር verify ማድረግ ችለናል ማለት ነው። እንግዲህ እንደተመለከታችሁት። ሆኖም ግን ደግሜ እዚህ ጋር ማስታወስ የምፈልገው የምትጠቀሙበት ስልክ ቁጥር ምንም ነገር ከዚህ በፊት ያልተጠቀማችሁበት፣ ምንም ነገር verify ያላረጋችሁበት፣ ምንም የዩቲዩብ account ኣችሁን verify ያላረጋችሁበት ቢሆን ይመረጣል። አለበለዚያ ግን አንድ የዩቲዩብ ቻናል ከዚህ በፊት verify ብታደረጉበትም እሱም ችግር የለውም። ሁለት ግን ያረጋችሁበት ከነበረ ለሶስተኛ ጊዜ አይሰራላችሁም። ስለዚህ ይሄንን ማወቅ ይኖርባችኋል ማለት ነው። ይሄን ነገር እንደምታስታውሱት live stream ላይ በጣም በጣም ደጋግሜ የተናገርኩት ነገር ነው። አሁንም በዚህ ቪዲዮ ላይ ደግሜ ማሳሰብ የምፈልገው ነገር ይሄ ነው። ምክንያቱም ሶስተኛ ጊዜ እየተጠቀማችሁ እምቢ ቢላችሁ በስልክ ቁጥራችን በኢትዮጵያ ስልክ ቁጥር ይሰራል የተባለው ነገር ትክክል አይደለም ማለት ነው እንዳትሉ በሚል ነው። ስለዚህ ምንም ነገር ያልተጠቀማችሁበት ወይም ደግሞ አንድ ጊዜ ብቻ የዩቲዩብ account ከነበራችሁ ወይም ደግሞ ለሰውም ሊሆን ይችላል verify ያደረጋችሁበት ከሆነ ምንም አይነት ችግር አያመጣም። ሁለት ጊዜ የተጠቀማችሁበት ከነበረ ግን ከዚህ በፊት አሁን ለሶስተኛ ጊዜ እንጠቀም ብትሉ ምንም አይሰራላችሁም። ራሱ እዛ ላይ ልክ ስልክ ቁጥሩን ሰጥታችሁት next ስትሉት ራሱ ይሄ ነገር ከዚህ በፊት ለእንደዚህ ለእንደዚህ አገልግሎት ውሏል ይላችኋል። ስለዚህ ይሄ ነው። ለማንኛውም ዋናው የዚህ ቪዲዮ ዓላማ ደግሞ ከዚህ በኋላ ምንም አይነት ችግር ሳይገጥማችሁ የዩቲዩብ account፣ አዲስ የዩቲዩብ account፣ አዲስ የዩቲዩብ ቻናል የምትከፍቱ ሁላችሁም ምንም ባልተጠቀማችሁበት ምናልባትም አንድ የዩቲዩብ ቻናል ከዚህ በፊት ከነበራችሁና verify ባደረጋችሁበት ስልክ ቁጥር ማለትም በኢትዮጵያ ስልክ ቁጥር የዩቲዩብ account ኣችንን verify ማድረግ እንደዚሁም ደግሞ two step verification ኣችንን on ማድረግ ችለናል ማለት ነው። ስለዚህ ይሄንን ይመስላል የዛሬ ቪዲዮ። በጣም ደስ እንደሚላችሁ ተስፋ አድርጋለሁ። ይሄም ሙሉ ቪዲዮ እንድትመለከቱ ለጓደኞቻችሁም ደግሞ share እንድታደርጉላቸውም በዚህ አጋጣሚ ላስታውሳችሁ እወዳለሁ። ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe አድርጉ፣ የደውሏን ምልክት ተጫኑ። በሚቀጥለው ደግሞ በጣም አስገራሚ በሆነ ሌላ ቪዲዮ ተመልሰን እንገናኛለን ማለት ነው። እስከዛው ጊዜ ድረስ መልካም ጊዜ እንዲሆንላችሁ በድጋሚ ምኞቴን እገልጻለሁ። ቻው።